بسم الله الرحمن الرحيم، الحمد لله رب العالمين، اللهم صل وسلم وبارك على نبينا محمد وعلى آله وصحبه ومن اتبعهم بإحسان إلى يوم الدين. السلام عليكم ورحمة الله وبركاته። ይህ የኡሱሉ ሰላሳ ኪታብ ክፍል 8 ትምህርት ይሆናል ባላህ ፍቃድ። ባለፈው አምልኮ ማለት ምን ማለት ነው የሚለውን ጀምረን ነበር ያቆምነው። ዛሬም ከዛው በመቀጠል ስለ አምልኮ እንነጋገራለን ማለት ነው። ሼኽ አልኢስላም ሙሐመድ ብን አብዱል ወሃብ ረሂመሁላህ وأنواع العبادة التي أمر الله بها፣ አላሁ ስብሓነሁ ወተዓላ ያዘዘባቸው የአምልኮ አይነታዎች አሉና ሊዘረዝሩ ነው። እንቀጥልና አንድ ሁለት ማብራሪያዎችን ጨምር ከዚህ በፊት ከነበሩት ላይ ማለት ነው። አምልኮን በተመለከተ ኢብን ተይሚያ ረሂመሁላህ ምን ይላሉ? አምልኮ አላህ ለሚወደው ሁሉ ጠቅለል ያለ ቃል ነው አሉ። አላህ ለሚወደው ሁሉ ጠቅለል ያለ ቃል ነው። ከንግግርም ይሁን ከተግባር፣ ውጫዊም ይሁን ውስጣዊ አላህ የሚወደው አምልኮ ይባላል አሉ። መጅሙዑል ፈትዋ ላይ ተቀምጧል ማለት ነው ይሄ ንግግራቸው። በውስጥ የሚቋጠር፣ በምላስ የሚነገር፣ በሰውነት የሚተገበር፣ አላህን በመታዘዝ የሚጨምር፣ አላህን በማመጽ የሚቀንስ ኢማን ይባላል። እምነት ማለት ነው። ኢባዳ አላህ እኛን የፈጠረበት ጉዳይ በምላስ ይነገራል፣ በሰውነት ይተገበራል፣ በውስጥ ይቋጠራል። ስለዚህ ምን አሉ ሼኽ አልኢስላም ኢብን ተይሚያ? አምልኮ የሚባለው ቃል አሉ ትርጉሙ ጠቅለል ያለ ቃል ነው አሉ። ምክንያቱም በጣም ብዙ ናቸው የአምልኮ አይነቶች፣ የተፈጠርንለትም ዓላማ እሱ ስለሆነ በጠቅላላ እያንዳንዳቸውን ተፍሲል ውስጥ ገብተን አንችለውም። ጠቅለል ያለ ቃል ነው። ከንግግርም ይሁን ከተግባር፣ ውጫዊም ይሁን ውስጣዊ አላህ የሚወደው አምልኮ ይባላል አሉ። አላሁ ስብሓነሁ ወተዓላ وما أرسلنا من قبلك من رسول إلا نوحي إليه أنه لا إله إلا أنا فاعبدون ለነቢዩ ሰለላሁ ዐለይሂ ወሰለም ነው የሚላቸው። ካንተ በፊትም እነሆ ከኔ ሌላ አምላክ የለምና ተገዙኝ በማለት ወደ እርሱ የምናወርድለት ወህይ ቢሆን እንጂ ከመልእክተኛ አንድንም አላክንም ይላቸዋል። አንተ የመጀመሪያው መልእክተኛ አይደለህም። ካንተ በፊትም መልእክተኛ ልከናል። ለዛ መልእክተኛ ወህይ የሰጠነው ቢሆን እንጂ መለኮታዊ ራእይ ማለት ነው። ያ መለኮታዊ ራእይ ደግሞ ውስጡ ምን የሆነ እነሆ ከኔ ሌላ በሐቅ የሚመለክ አምላክ የለምና እኔን ብቻ ተገዙኝ፣ አላህን ብቻ ማለት ነው የሚል ትዕዛዝ ያስቀመጥን ያ መልእክተኛ ያን ትዕዛዝ ለህዝቦቹ ይዞ የመጣ ቢሆን እንጂ ማለት ነው። ስለዚህ አምልኮ ካላህ ውጭ ላለ ለማንም ይሁን ለየትኛውም አካል አትገባም ማለት ነው። ከተደረገችም ውድቅ ናት። ላላህ ብቻ ተብሎ የተሰራውንም ስራ ገደል ይከተዋል ሽርክ ሲጨመርበት። ወደ ሙሐመድ ብን አብዱል ወሃብ ማብራሪያ ስንመጣ ወአንዋዑ ልዒባደቲ ለቲ አመረ አላሁ ቢሃ፣ አላሁ ስብሓነሁ ወተዓላ ያዘዘባቸው የአምልኮ አይነታዎች ሚስሉል ኢስላም እስልምናን ይመስል አምስቱ የእስልምና ማዕዘናት፣ ወልኢማን እምነትን ይመስል የእምነት ምሰሶዎች፣ ወልኢህሳን በጎ መዋልን ይመስል ማለት ነው። እነዚህ ሶስቱ ዲን ተብለው ተጠርተዋል በሐዲሱ ጅብሪል እንደተጠቀሰው ማለት ነው። ኢንሻአላህ ወደፊት ይመጣል። ወሚንሁ አሁንም ቀጠሉና አዱዓ ዱዓንም ይመስል ልመናን ማለት ነው። አላህን መለመን ልመና ለአላህ ብቻ የሚገባ ነው። በጭንቅ ጊዜ የሚደረገውም በሰላም ጊዜ የሚደረገውም ቢሆን ዱዓኡል ኢባዳ የአምልኮ ኢባዳም ቢሆን ዱዓኡል መስአላ የጥየቃ ኢባዳም ቢሆን ኢንሻአላህ እነዚህ ከዚህ በፊትም አልፈዋል። ድጋሚም ወደፊት በደንብ ማብራሪያቸው ይመጣል ማለት ነው። የጥየቃውም አምልኮ ቢሆንም የአላህ ልጅ ስጠኝ፣ የአላህ ጤና ስጠኝ የመሳሰለውንም ይሁን እሱን የምናመልከው በጠቅላላ ዱዓ ይባላል። ለሱ ብቻ እንጂ ለማንም አይገባም። ወልኸውፍ መፍራት፣ መፍራት በሁለት ይከፈላል። መንፈሳዊ ፍራቻና ተፈጥሯዊ ፍራቻ። ጅብ ይበላኛል፣ አንበሳ ይበላኛል፣ ይሄ ጉዳት ሽፍታ ያጋጥመኛል ብሎ መፍራት ይሄ ተፈጥሯዊ ፍርሃት ይባላል። ከአምልኮ ጋር አይገናኝም። ጂን ያጠቃኛል፣ የማይታዩ አካላቶች እንዲህ ያደርጉኛል ግን ማለት ይሄ ሽርክ ነው። ወልኸውፍ ፍራቻ ለአንድ አላህ ብቻ ነው የሚገባው። ወረጃ መከጀል አላህ ብቻ ነው የሚከጀለው። ወተወኩል መመካት፣ እውነተኛ ባሪያዎች ባላህ ላይ ብቻ ይመካሉ። ወረግባ ኸይርን ሰርቶ መከጀል፣ ወረህባ ጥፋትን አጥፍቶ መፍራት፣ አላህ ነው የሚፈራው። ወልኹሹ መተናነስ ለአላሁ ስብሓነሁ ወተዓላ ነው። ወልኸሽያ አላሁ ስብሓነሁ ወተዓላን ከእውቀት ጋር መፍራት፣ ታላቅነቱን አውቆ የእሱን ስልጣን አውቆ አላህን መፍራት። ወልኢናባ አንድ ባሪያ አጥፍቶ የሚመለሰው የሚጸጸተው ተውበት ንስሐ የሚያደርገው ወደ አላህ ብቻ ነው። ወልእስቲዓና መታገዝ በአላሁ ስብሓነሁ ወተዓላ ብቻ ነው። ወልእስቲዓዘቱ መጠበቅ፣ ጠብቀኝ ተብሎ ደግሞ ከክፉ ጠቅላላ የሚለመነው አንድ አላሁ ስብሓነሁ ወተዓላ ብቻ ነው። ወልእስቲጋሰቱ የጭንቅ ጊዜ ዱዓም ቢሆን ረድኤትን መፈለግ ከአላህ ብቻ ነው። ወዘብሁ ወደ አላህ መቃረቢያ ተብሎ የሚታረዱ እርዶችም ለአንድ አላህ ብቻ እንጂ ለሌላ አይታረዱም። ለምሳሌ እዚህ ጋር ሰውየው ዘመድ መጥቶበት ቢያርድ ይሄ ችግር የለውም። የተከለከለው የትኛው እርድ ነው? ካላህ ውጭ ላሉ አካላት ለጂንም ይሁን ለነብይም ይሁን ለብቸኛው ፈጣሪ እንጂ መቃረቢያ መስዋዕት እርድ የሚደረገው ከሱ ውጭ ላለ ለማንም እርድ አይገባውም ማለት ነው። ወነዝሩ ስለት ደግሞ መሳል ለአንድ አላህ ብቻ ነው። ወገይሩ ዛሊከ ሚን አንዋዕ ልዒባዳ የመሳሰሉትንና ከላይ የተጠቀሱትና የመሳሰሉትን አይነት የኢባዳ አይነቶች አለቲ አመረ አላሁ ቢሃ አላሁ ስብሓነሁ ወተዓላ ያዘዘባቸውን በጠቅላላ ኩሉሃ ሊላሂ ተዓላ ሁሏም ለአላሁ ስብሓነሁ ወተዓላ ብቻ ነው የምትገባው። ወደሊሉ ቀውሉሁ ተዓላ ለነዚህም ከላይ ለተነጋገርናቸው በጠቅላላ ማስረጃ ሊያመጡ ነው ሼኽ። ወአነ አልመሳጅደ ሊላህ ፈላ ተድዑ ማዐላሂ አሐዳ። አላሁ ስብሓነሁ ወተዓላ ምን ይላል? መስጂዶች በጠቅላላ ለአላህ ናቸው፣ ሊላህ የአላህ ናቸው። ፈላ ተድዑ አትጣሩ፣ አትለምኑ፣ ማአላህ ከአላህ ጋር ሌላን አካል አትጣሩ። አሐደን አለ አንድንም ቢሆን ወላ መላይካም ወላ ነቢይ ወላ ወልይ ወላ ሷሊህ ወላ ጂን ወላ ሚታይ ወላ ማይታይ አንድንም እንዳትለምኑ አለ። ብቸኛው ተለማኝ ማን ብቻ ነው? ብቸኛው ተመላኪ፣ ብቸኛው የምንገዛው ማን ብቻ ነው? ብቸኛውን ፈጣሪ አላሁ ስብሓነሁ ወተዓላን ብቻ ነው ማለት ነው። ፈመን ሰረፈ ሚንሃ ሸይአን ከተጠቀሱት የአምልኮ ክፍሎች ውስጥ አንዷንም ቢሆን ቅንጣትም ቢሆን ሊገይሪላህ ካላህ ውጭ ላለ ያዋላት ከአምልኮ ክፍሎች ማለት ነው። ፈሁወ ሙሽሪኩን ካፊር እሱ ባላህ ላይ የሚያጋራ አጋሪ ከሃዲ ካፊር ነው አሉ። ወደሊሉ ቀውሉሁ ተዓላ ለዚህም ማስረጃው ወመን የድዑ መዐላሂ ኢላሃን አኸር ላ ቡርሃነ ለሁ ቢሂ ፈኢነማ ሒሳቡሁ ዒንደ ረቢህ ኢነሁ ላ ዩፍሊሁል ካፊሩን። ከአላህም ጋር ለእርሱ በእርሱ ማስረጃ የሌለውን ሌላ አምላክ የሚገዛ ሰው ምርመራው እጌታው ዘንድ ብቻ ነው እነሆ አለ አላሁ ስብሓነሁ ወተዓላ። ከሃዲዎች አይድኑም አለ። ከአላህ ውጭ የሚያመልኩ ከሃዲዎች አይድኑም አለ አላሁ ስብሓነሁ ወተዓላ። ስለዚህ ከአምልኮ ክፍሎች አንዷንም ቢሆን ከአላህ ውጭ ላለ አሳልፎ የሰጠ ያ ሰው ምንድነው? ባላህ ላይ የካደ አጋሪ ነው ማለት ነው። ወፊል ሐዲስ በሐዲስ ደግሞ የመጣ ማብራሪያ አለ። አዱዓ ሙኹል ዒባዳ ዱዓ የኢባዳ መቅኔው ነው። እቺ ሐዲስ ትንሽ ድክመት አለባት። ከዚች የተሻለ የሚሆነው አዱዓ ሁወል ዒባዳ ዱዓ አላህን መለመንም ይሁን አላህን መገዛት። ይሄን በሁለት ተፍሲር አይተናል ቅድም ዱዓ በሚለው ዱዓ ሁለት ነገር ነው የመጣበት። አላህን መለመንም ዱዓኡል መስአላ የልመና ዱዓ የልመና አምልኮ ማለት ነው። ወዱዓኡል ዒባዳ አላህን ማምለኮች ጋር የተገናኘው ሁለቱም ማለት ነው። ስለዚህ አዱዓ ሁወል ዒባዳ ጸሎት አምልኮ ነው። አምልኮ ደግሞ ለአንድ አላህ ብቻ እንጂ ለሌላ ለማንም አይገባም። አሁንም ማስረጃ ሊያመጡ ነው ሼክ።
ወደሊሉ ቀውሉሁ ተዓላ የአላሁ ስብሓነሁ ወተዓላ ቃል ማስረጃ ይሆናል አሉ። ወቃለ ረቡኩም ኡድኡኒ አስተጂብ ለኩም፣ ጌታችሁ አለ ለምኑኝ መልስ እሰጣችኋለሁ፣ እሺ እላችኋለሁ፣ እቀበላችኋለሁና አለ። ኢነ ለዚነ የስተክቢሩነ ዐን ዒባደቲ ሰየድኹሉነ ጀሀነመ ዳኺሪን፣ እነዚያ እኔን ከመገዛት የሚኮሩ ተዋራጆች ሆነው ገሃነም ይገባሉ አለ አላሁ ስብሓነሁ ወተዓላ። ለፍራቻ ደግሞ ማስረጃው አሉ ፍራቻ አንድ አላህን ብቻ እንደሚገባው ማስረጃው ቀውልሁ ተዓላ የአላሁ ስብሓነሁ ወተዓላ ንግግር ነው። ፈላ ተኻፉሁም ወኻፉኒ ኢን ኩንቱም ሙእሚኒን፣ አትፍሯቸው ምእመናንም እንደሆናችሁ እኔን ፍሩኝ ይላል አላሁ ስብሓነሁ ወተዓላ። ወደሊሉ ረጃ መከጀል ደግሞ ረጃ መከጀል ነው። መከጀል ተስፋን እምነትን መጣል ባላህ ላይ ብቻ እንደሆነ የሚያስረዳው ደግሞ የሚቀጥለው የአላሁ ስብሓነሁ ወተዓላ ንግግር ነው። ፈመን ካነ የርጁ ሊቃአ ረቢሂ ፈልያዕመል ዐመለን ሷሊሃ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ። ፈመን ካነ የርጁ ሊቃአ ረቢህ ጌታውን መገናኘት የሚከጅል ሰው ፈልያዕመል ይስራ፣ ዐመለን ሷሊሃ መልካም ስራን ይስራ፣ ወላ ዩሽሪክ ቢዒባደቲ ረቢሂ አሐዳ ጌታውን በማምለክ ላይም አንድንም አያጋራ በላቸው ብሎ ለረሱል ሰለላሁ ዐለይሂ ወሰለም ይነግራቸዋል። አሁንም ወደሊሉ ተወኩል ባላህ ላይ ብቻ መመካት እንዳለብን ደግሞ ከሚጠቁሙ አንቀጾች ውስጥ ቀውልሁ ተዓላ የአላሁ ስብሓነሁ ወተዓላ ንግግር ነው። ምን የሚል? ወዐለላሂ ፈተወከሉ ኢን ኩንቱም ሙእሚኒን፣ ምእመናን እንደሆናችሁ ባላህ ላይ ተመኩ። ቀጠለና አሁንም ማስረጃ ወቀውሉሁ ወመን የተወከል ዐለላሂ ፈሁወ ሐስቡህ፣ ባላህ ላይ የሚጠጋ ሰው የሚመካ ሰው እርሱ በቂው ነው አለ። አላህ በቂ ነው። ወደሊሉ ረግባ ወረሕባ ወልኹሹዕ የነዚህ ደግሞ የሶስቱ ማስረጃቸው ኢነሁም ካኑ ዩሳሪዑነ ፊል ኸይራት ወየድዑነና ረገበን ወረሀባ ወካኑ ለና ኻሺኢን። እነርሱ በበጎ ስራዎች የሚቻኮሉ ከጃዮችና ፈሪዎችም ሆነው የሚለምኑንም ነበሩ፣ ለኛ ተዋራጆችም ነበሩ። ይሄ የደጋግ ባሪያዎቹ ባህሪ ነው ማለት ነው። ወደሊሉል ኸሽያ ውስጣዊ ፍራቻ ደግሞ ማስረጃው ቀውሉሁ ተዓላ ፈላ ተኽሸውሁም ወኽሸውን፣ አትፍሯቸውም ፍሩኝ እኔን ብቻ አለ አላሁ ስብሓነሁ ወተዓላ። ኢናባ በንስሐ መመለስ በጸጸት መመለስ ለአላህ ብቻ እንደሆነ ማስረጃው ተከታዩ የቁርአን አንቀጽ ነው። ወአኒቡ ኢላ ረቢኩም ወአስሊሙ ለህ። አላሁ ስብሓነሁ ወተዓላ ምን ይላል? ወደ ጌታችሁ በጸጸት ተመለሱ ለእርሱም ታዘዙ ይላል። ማን? አላሁ ስብሓነሁ ወተዓላ። እስቲዓና መታገዝ ደግሞ ባላህ ብቻ እንደሆነ የምንታገዘው ኢያከ ነዕቡዱ ወኢያከ ነስተዒን። ሼኽ ምን አደረጉ? ያላህን ቃል እንደ ማስረጃነት አመጡ። መታገዝ ባላህ ብቻ እንደሆነ ኢያከ ነዕቡዱ አንተም ብቻ እናመልካለን፣
ካንተም ብቻ እገዛን እንጠይቃለን፣ ባንተም ብቻ እንታገዛለን።
በሐዲስ ደግሞ እንደመጣው ለአብደላህ ብን አባስ ረዲየላሁ ዐንሁ ረሱል ሰለላሁ ዐለይሂ ወሰለም ምን አሉት? ኢዘ ስተዐንተ ፈስተዒን ቢላህ፣
እገዛም በከጀልክ ጊዜ ባላህ ብቻ ታገዝ አሉት።
ወደሊሉ ልእስቲዓዛ መጠበቅ ደግሞ በአንድ አላሁ ስብሓነሁ ወተዓላ ብቻ እንደሆነ ጠብቀኝ የሚባለው ቆሌው ጂኑ ምናምን ሳይሆን አንድ አላህን ብቻ እንደሆነ ጠብቀን የምንለው ሼኽ አልኢስላም ምን ማስረጃ መጡ? መጠበቅ ባላህ ብቻ መሆኑን ለመናገር ቁል አዑዙ ቢረቢናስ በል በሰዎች ፈጣሪ እጠበቃለሁ። ይሄ ምንድነው? የሰዎች ፈጣሪ አንድ አላህ ብቻ ነው። የፍጡራኑ ሁሉ ፈጣሪ ማን ነው? አላህ ነው። በሱ እጠበቃለሁ በል። ለመጠበቅም ባሪያዎቹን በቃ አላሁ ስብሓነሁ ወተዓላ በቂ ነው። ለለመነው፣ ለሚዋረድለት፣ ዝቅ ብሎ ለሚተናነስለት ሁሉ በቂ ነው አላህ።
ኢስቲጋሳ የጭንቅ ወይንም የችግር ጊዜ ዱዓ።
መለመንም ደግሞ ካላህ ብቻ ለመሆኑ ማስረጃ ምን አመጡ? إذ تستغيثون ربكم فاستجاب لكم፣ ከጌታችሁ እገዛን በፈለጋችሁና በተቀበላችሁም ጊዜ አስታውሳለ። ይሄ በድር ዘመቻን በተመለከተ ነው። ረሱል ሰለላሁ ዐለይሂ ወሰለም ጭንቅ ጥብብ ብሏቸው በጠላት ተከበው ብዙም መሳሪያ ሳይኖራቸው 310 ምናምን ብቻ ሆነው ሰሃባዎቻቸውን ይዘው በወጡበት ጦርነት ታዞ እጃቸውን አንስተው የጭንቅ ጊዜ ዱዓ አላህን ሙጥኝ ብለው ለመኑት። አላህም ፈስተጃበ ለኩም አለ፣ መልስ ሰጣችሁ አለ። አሁንም ደግሞ ወደሊሉ ዘብሕ እርድ ደግሞ ለአላሁ ስብሓነሁ ወተዓላ ብቻ እንደሚገባው ማስረጃው ቀውሉሁ ተዓላ የአላሁ ስብሓነሁ ወተዓላ ንግግር ነው። ቁል ኢነ ሶላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ወቢዛሊከ ኡሚርቱ ወአነ አወሉል ሙስሊሚን። አላሁ ስብሓነሁ ወተዓላ ምን አለ? ስግደቴም ማረዴም ሕይወቴም ሞቴም ለዓለማቱ ጌታ ለአላህ ነው በል አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። ለእርሱ ተጋሪ የለውም በአምልኮ ጉዳይ ላይ የሚሆን በመፍጠርም ጉዳይ። በዚህም በመጣራት ታዘዝኩኝ እኔም የሙስሊሞች መጀመሪያው ነኝ በል አላቸው። በሐዲስም ደግሞ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? ለዐነ አላህ መን ዘበሐ ሊገይሪላህ፣ ያላህ እርግማን በሱ ላይ ይሁን ካላህ ውጭ ለሌላ የሰዋ ያረደ ያላህ እርግማን ይውረድበት ብለው ተራገሙ ማለት ነው። ወደሊሉ ቀውሉሁ ወደሊሉ ነዝር ስለት ደግሞ የሚገባው ለአላሁ ስብሓነሁ ወተዓላ ብቻ መሆኑን ቀውሉሁ ተዓላ የአላሁ ስብሓነሁ ወተዓላ ቃል ማስረጃነት ሊጠቀሙ ነው። ዩፉነ ቢነዝር ወየኻፉነ የውመን ካነ ሸሩሁ ሙስተጢራ፣ በስለታቸውም ይሞላሉ መከራው ተሰራጪ የሆነን ቀን ይፈራሉ አለ አላሁ ስብሓነሁ ወተዓላ። ስለዚህ እስካሁን ያየናቸው ጠቅላላ የአምልኮ ክፍሎች ናቸው ማለት ነው። ኩሉሃ ሊላሂ ስብሓነሁ ወተዓላ ወሕደህ፣ ሁሏም በብቸኝነት የምትገባው ለአላሁ ስብሓነሁ ወተዓላ ነው። ላ ሸሪከ ለሁ፣ ለሱ ሸሪካ የለውም። ለማን? ለአላሁ ስብሓነሁ ወተዓላ። ስለዚህ የአላህ ባሪያዎች ሆይ የዛሬው ትምህርት ይሄን ይመስላል። ክፍል 8 ማለት ነው። አምልኮ ክፍሎችን አይተናል ማለት ነው በውስጡ የያዘውን። የሚቀጥለው ባላህ እዝነት ወደ ሁለተኛው መሰረታዊ መርሆ የእስልምና ሃይማኖትን በማስረጃ ማወቅ የሚለውን እናያለን ባላህ ፍቃድ። አላሁ ስብሓነሁ ወተዓላ ጠቃሚ ዕውቀት ይስጠን፣ እሱን የምንፈራበት ዕውቀት ይስጠን። ኻቲማችንን አላህ ያሳምርልን። የመጣብንን ሙሲባ አላህ ያንሳልን። ፈተናችንን አላህ በዲን ላይ አያድርግብን። አላሁ ስብሓነሁ ወተዓላ በእስልምና ላይ አኑሮ በተውሂድ ላይ አኑሮ በተውሂድ ላይ ይግደለን። ወሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰህቢሂ ወሰለም።